ከዛ ውጪ ከታች ያለው ረጅሙን space የ timeline tab ይባላል። ስለዚህ ይህ የ timeline tab timeline ኣችን ላይ የምናስቀምጣቸውን ፕሮጀክቶችን arrange የምናደርግበት ነው። ስለዚህ ዋናው edit የምናደርግበትና ረጅም ጊዜያችንን የምንቆይበት የ tab አይነት ነው። ስለዚህ እዚህ ጋር ለምሳሌ import ያልኩትን part የ plus ምልክቷን ነክቼ track ላይ add ማድረግ ይችላል። ስለዚህ add to track የምትለውን screen ላይ እንደምትመለከቱት ስነካት ቀጥታ ወደ timeline tab ነው የሚገባው። ስለዚህ timeline tab ላይ ገባልኝ ማለት በቀላሉ እዛ ውስጥ መቁረጥ የምፈልገውን እቆርጣለሁ፣ መቀጠል የምፈልገውን እቀጥላለሁ፣ መጨመር የምፈልገውን ነገር መጨመር የምችልበት፣ የተለያዩ የ editing time ኦችን የማጠፋበት ቦታ ነው ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት ቪዲዮ add ተደርጓል። ስለዚህ በቀላሉ አሁን play ስለው እንግዲህ የ play ምልክት እዚህ የ player tab ላይ የሚታያል። እንዲሁም ደግሞ space ን በመጫን በቀላሉ play ማለትና add ያደረግነውን ፕሮጀክት ማየት እንችላለን ማለት ነው። ስለዚህ usually ቪዲዮዎችን edit ስናደርግ ከአንድ በላይ የሆኑ asset ኦችን ወደ CapCut add በማድረግ እነዚህን asset ኦች ነው አንድ ላይ merge የምናደርጋቸው። ስለዚህ አንድ already የመረጥኩት ቪዲዮ አለ። ስለዚህ ከሱ ውጪ additional የሆኑ የተለያዩ asset ኦች ይኖሩናል። ኦዲዮ ሊሆን ይችላል። የተለያዩ ሙዚቃዎችን በመጨመር የ edit የምናደርገውን የ final project value ከፍ እናደርገዋለን ማለት ነው። ስለዚህ ቅድም እንዳሳየኋችሁ import የምትለዋን ነክቻት ማስገባት እችላለሁ እንደገና። ከዛ ውጪ ግን ሌላም import የምናደርግበት ቴክኒክ አለ። ቀጥታ የምንፈልገውን ቪዲዮ drag አድርገን ማስገባት እንችላለን። ስለዚህ ለምሳሌ screen ላይ እንደምታዩት የምፈልገውን ፋይል ሄጄ folder ኤ ውስጥ ካገኘሁት በኋላ ለምሳሌ እነኚህን ሶስት ፋይሎች እንደ asset መጠቀም እፈልጋለሁ ብዬ ካሰብኩ እነኚህን select ካደረግኩ በኋላ ቀጥታ drag አድርጌ የ import ወይም ደግሞ የ media tab የሚባለው ውስጥ drop ማድረግ ይችላል። ስለዚህ drop ሳደርጋቸው ይገቡልኛል ማለት ነው። ስለዚህ በሁለት አይነት መንገድ asset ኦቻችንን ወደ CapCut ፕሮጀክቶቻችን insert ማድረግ እንችላለን ማለት ነው።